የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱ ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። አበይት ጉዳዮችን በማስቀደም ዜናዎቹን ወደ እናንተ እናደርሳለን። የትግራይና አማራ ኃይሎች ተታኩሷል። ወልቃይትና ራያ አካባቢ የተፈራው ተፈጥሯል። መከላከያ ለማረጋጋት ቢሞክርም አልቻለም። ማን ፈጠረ የሚለውም በሰፊው ተዳስሷል። ኦሮሚያ ክልል በኦርቶዶክስ ሃይማኖት ተከታዮች ላይ በተፈጸመው ጥቃት በርካቶች ተገሏል። ህዝቡ ገዳዮችን አናውቅም ቢልም መንግስት በበኩሉ ኦነግ ሸኔ ነው ብሏል። በዚህ ዙሪያ ከአካባቢዎቹ ያገኘነው መረጃ ይዘናል። ኢትዮጵያ ውስጥ ከግማሽ በላይ ህዝብ ድህነት ውስጥ መሆኑ በጥናት ተረጋግጧል። ጥናቱን ይፋ ያደረገው ተቋም ችግሩ ከተገለጸውም በላይ ነው ብሏል። ዓለም አቀፍ ተቋማትም ተጨማሪ መረጃዎች ይፋ አድርገዋል። ይህ የሰዓቱ ዜናችን አንኳር ጉዳይ ነው። ኢትዮጵያ ውስጥ ሰብአዊ ድጋፍ የሚሹ ዜጎችን ለመርዳት 3.2 ቢሊዮን ዶላር ወይም ከ185 ቢሊዮን ብር በላይ ያስፈልጋል ተብሏል። ነገር ግን የተገኘው 138 ሚሊዮን ዶላር ብቻ መሆኑንም ቢሮ ገልጿል። ተቋሙ ያወጣውን ሙሉ መረጃ አካተንበታል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። ቆይታችሁን አሁንም ከኦርቢት ሚዲያ ጋር አድርጉ። ታጁራል አንቤቦም። ኢትዮጵያ ውስጥ ድጋፍ የሚሹ ዜጎችን ለመደገፍ ከ3.2 ቢሊዮን ዶላር በላይ እንደሚያስፈልግ ተገለጸ። በተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው መረጃ ኢትዮጵያ ውስጥ ድጋፍ የሚሹ ዜጎችን ለመደገፍ 3.2 ቢሊዮን ዶላር በላይ እንደሚያስፈልግ ገልጿል። ይህም ወደ ኢትዮጵያ ብር ሲቀየር ከ185 ቢሊዮን ብር በላይ ሲሆን ከዚህም 4 በመቶውን ብቻ ወይም 133 ሚሊዮን ዶላር ብቻ ማግኘቱን ቢሮ ገልጿል። በፈረንጆቹ 2024 በጀት ዓመት በጠቅላላው 21 ሚሊዮን 400 ሺህ በላይ ዜጎች ድጋፍ እንደሚሹ ያሳወቀው ቢሮ ከነዚህም 16 ሚሊዮን የሚጠጋ ህዝብ የምግብ እርዳታ የሚያስፈልገው እንደሆነም ገልጿል። ቢሮው በበጀት ዓመቱ በአጠቃላይ ድጋፍ ለማቅረብ ያቀደው ለ15 ሚሊዮን 500 ሺህ ድጋፍ ለሚሹ ህዝብ ሲሆን ከነዚህም የምግብ እርዳታ ከሚያስፈልጋቸው ከ10 ሚሊዮን በላይ ህዝብ ለመደገፍ ትኩረት ሰጥቶ እንደሚሰራም አስረድቷል። ኦሮሚያ ክልል ታጣቂዎች በፈጸሙት ጥቃት በርካታ ሰዎች መገደላቸው ተገለጸ። በኦሮሚያ ክልል ምዕራብ አርሲና ምስራቅ አርሲ ዞኖች ታጣቂዎች በኦርቶዶክስ ቤተክርስቲያን ቄሳውስትና ምዕመናን ላይ በፈጸሟቸው ጥቃቶች በርካታ ሰዎች መገደላቸውን ነዋሪዎችና የቤተክርስቲያን ምንጮችን ጠቅሶ ቢቢሲ ዘግቧል። በዚሁ ጥቃት በምዕራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱስ ቅዱሳን ገብረ ክርስቶስ ቤተክርስቲያን ሁለት አገልጋዮች ከነሙሉ ቤተሰቦቻቸው ሰኞ መጋቢት 16 ቀን 2016 ዓ.ም ባልታወቁ ታጣቂዎች መገደላቸው ታውቋል። ከዚህም በተጨማሪ ባለፈው እሁድ መጋቢት 15 2016 ዓ.ም አንድ የ80 ዓመት ሴት አዛውንትና ሌላ ወጣት ምስራቅ አርሲ ውስጥ በአሰቃቂ ሁኔታ መገደላቸውን የአካባቢው ነዋሪዎች ገልጸዋል። ከ2 ሳምንታት በፊት መጋቢት 8 ቀን 2016 ዓ.ም አንድ ቄስ ከነ ባለቤታቸው በዚህ ዞን ሺፎ በሚባል አካባቢ መገደሉንም የቤተ ክርስቲያኑ ምንጮች ገልጸዋል። በዚሁ ቤተ ክርስቲያንንና ምዕመናንን ዕላማ ባደረገው ጥቃት ከመስከረም 2016 ዓ.ም ጀምሮ በአካባቢው ከ80 ያላነሱ ሰዎች መገደላቸውንና የሚያስቆም አካል አለመኖሩንም ከነዋሪዎች ያገኘነው መረጃ ያመለክታል። የአካባቢው ነዋሪዎች ይህን ቤተክርስቲያንንና ምዕመናንን ዕላማ አድርጓል የተባለውን ጥቃት ፈጻሚ አካል የማያውቁ ቢሆንም የመንግስት ኃይሎች ግን የኦሮሞ ነጻነት ሰራዊትን ተጠያቂ አድርገዋል። ኢትዮጵያ ውስጥ ከግማሽ በላይ ሕዝብ በድህነት ውስጥ መሆኑ ተገለጸ። አፍሮባሮሜትር የተሰኘው አፍሪካ አቀፍ ጥናትና ምርምር ተቋም በዛሬው ዕለት ይፋ ባደረገው መረጃ ከግማሽ በላይ የኢትዮጵያ ሕዝብ በድህነት ውስጥ እንደሆነ ገልጿል። ተቋሙ በዴሞክራሲ፣ በመንግስት አስተዳደር፣ በኢኮኖሚና በማህበራዊ ጉዳዮች ላይ የሕዝብን አመለካከት ለመለካት ተመሳሳይ ጥናት አድርጎ እንደነበረም አስታውሷል። ለሁለተኛ ጊዜ በኢትዮጵያ ባደረገው በተመሳሳይ ጥናት 2400 የሚሆኑ ሰዎችን ማሳተፉን ገልጾ በጥናቱ መሰረት ብዙሃን ኢትዮጵያውያን የሀገሪቱ ኢኮኖሚ ሁኔታ መጥፎ ነው የሚል አመለካከት እንዳላቸው አረጋግጧል። በኑሮ ሁኔታቸው እርካታ ያላቸው ኢትዮጵያውያን መጠን በፈረንጆቹ 2020 ከነበረው 51% ወደ 38% ማሽቆልቆሉንም ተቋሙ ገልጿል። እንደ ጥናቱ ውጤት በጥናቱ ከተሳተፉት 47% የሚሆኑት የግል የኑሮ ሁኔታቸው መልካም እንዳልሆነም ታውቋል። በዚሁ ጥናት ከተሳተፉት 18% የሚሆኑት በቂ ምግብ ለማግኘት የሚቸገሩ መሆናቸውንም ተቋሙ ገልጿል። የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ጤና፣ ትምህርትና የኑሮ ሁኔታን ማዕከል በማድረግ ባለፈው ዓመት ባደረገው ጥናት ኢትዮጵያ እጅግ በጣም ከፍተኛ የሚባል የድህነት ደረጃ እንደያዘችም ታውቋል። የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ባደረገው መሰል ጥናት መሰረት ከተጠቀሰው ጥናት ቀደም ብሎ ይፋ ባደረገው መረጃ ኢትዮጵያ ከፍተኛ የሚባል የድህነት ደረጃ የተሰጣት ቢሆንም ከ5 ዓመታት ወዲህ የተፈጠረው ቀውስ ድህነቱን መጨመሩን ታውቋል።
ትግራይና አማራ ክልሎች አከራካሪ ቦታዎች ግጭት መቀስቀሱ ተገለጸ። 2 ዓመታትን ከፈጀው የህወሓትና የፌዴራል መንግስት ጦርነት በፊት የትግራይ ክልል አካል በነበሩና በኋላ ግን በአማራ ኃይሎች ቁጥጥር ስር በዋሉ አካባቢዎች ግጭት መቀስቀሱን ምንጮች ገልጸዋል። ግጭቱ የተከሰተው መጋቢት 15 እና 16 ሲሆን የትግራይ ሰራዊትና የአማራ ሚሊሻ መካከል የተኩስ ልውውጥ እንደነበረም ታውቋል። ግጭቱ የተከሰተው አማራ ኃይሎች በኃይል በተቆጣጠሩት ራያ ውስጥ በመሆንና በአላማጣ መካከል በር ተክላይ በሚባል ቦታ ነው። በአካባቢው የሰፈሩት የአማራ ሚሊሻዎች ተጨማሪ ኃይል ከአላማጣ ወደ ቦታው ለማምጣት ቢሞክሩም በቦታው የሰፈረው መከላከያ ሰራዊት እንዳገዳቸውና ሚሊሻዎች ተቆጥተው መከላከያ ሰራዊት ላይም ተኩስ መክፈታቸውንም ከአካባቢው ያገኘነው መረጃ ያመለክታል። የአማራ ሚሊሻዎች ከአላማጣ ወደ በር ተክላይ እንዳያልፉ መከላከያ ሰራዊት መንገዱን በመዝጋቱ ከአላማጣ ወደ መቀሌ ትራንስፖርት አገልግሎት መቋረጡም ታውቋል። ይህ ግጭት ከመቀስቀሱ ከሰዓታት በፊት የትግራይ ክልል ጊዜያዊ አስተዳደር አማራ ክልል ያሳተመውን የመማሪያ መጽሐፍ እንዲያስተካክል ማስጠንቀቂያ ሰጥቶ እንደነበርም ይታወሳል። በማስጠንቀቂያው መሰረት አማራ ክልል አስቸኳይ እርምት ካላደረገ ለሚፈጠረው ችግር የአማራ ክልል ኃላፊነት እንደሚወስድም ጊዜያዊ አስተዳደሩ ማሳሰቡ አይዘነጋም። የትግራይ ክልል ጊዜያዊ አስተዳደርን ማስጠንቀቂያ የተመለከተው የአማራ ክልል መንግስትም የወልቃይት ራያና የጠገዴ ጉዳይ በደንብ ተከብሯል፣ ይህን በህግና በላብ ለማጽናት ያለ እረፍት እየሰራ እንገኛለን የሚል ቆፍጠን ያለ መግለጫ በመውጣት ምላሽ ሰጥቶም ነበር። የአማራ ኃይሎች በኃይል በተቆጣጠሯቸው በቀድሞ ትግራይ ክልል አካባቢዎች መንገድ፣ መብራት፣ ውሃ፣ ጤና፣ ግብርናና የትምህርት መሰረተ ልማቶችንና ተቋማትን ገንብተው እያስተዳደሩ እንደሆነም ይታወቃል። የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ የጎንደር በጌምድር አማራ ለመሆኑ ብዙ ታሪካዊ ማስረጃዎች አሉ የሚለው የአማራ ክልል ጥያቄ አለኝ የሚል የትኛውም ኃይል ጥያቄውን በህጋዊ መንገድ ማቅረብ አለበት፣ ጠመንጃ ምላሽ አያስገኝም፣ በውይይት ይፈታል ብሏል። የትግራይ ክልል ጊዜያዊ አስተዳደርና ህወሓት በዚሁ አካባቢ የሰፈሩ የአማራ ኃይሎች በአስቸኳይ አካባቢውን ለቀው እንዲወጡ ሲያሳስቡ መቆየቱ የሚታወስ ሲሆን ይህን የማያደርግ ከሆነ ግን ወደ ግጭት ሊያመራ እንደሚችልም ገልጿል። የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ ሊሆን የሚችለውና ፍጹም ሰላም የሚረጋገጠው የትግራይ ክልል ህገ መንግስታዊ ይዞታዎች ከወራሪዎች ነጻ ሲወጡ እንደሆነም በተደጋጋሚ ሲገልጽ ቆይቷል። ይህን ማድረግ ያለበትም የፌዴራል መንግስት መሆኑን በመጠቆም የሚጠበቅበትን ኃላፊነት እንዲወጣ ቢያሳስብም መንግስት በበኩሉ አካባቢዎችን ከሁለቱም ክልሎች በመቀማት በመከላከያ ሰራዊት ለማስተዳደር መወሰኑን ገልጿል። በጦርነቱ ምክንያት አካባቢውን በመልቀቅ የተሰደዱ ተፈናቃዮች ወደ ቀድሞ ቀያቸው ከተመለሱ በኋላ በሂደት በአካባቢዎቹ ህዝበ ውሳኔ እንደሚያካሂድና ህዝቡም በመረጠው መዋቅር እንዲተዳደር እንደሚያደርግም መንግስት አሳውቆ ነበር። ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደርና ህወሓት ይህን የመንግስት ውሳኔ አንቀበልም ማለታቸውም የቅርብ ጊዜ ትውስታ ነው። የፌዴራል መንግስትም የማስታረቅና የማግባባት ሚናውን በሚዛናዊነት መወጣት አልቻለም የሚሉ ዜጎች የውሳኔው አቅጣጫ ለአማራ ኃይሎች ያደላ ነው ይላሉ። ህዝብ ባልወሰነበትና ውሳኔ ባልተሰጠበት አካባቢ የአስተዳደር መዋቅር የዘረጋውና የመማሪያ መጽሐፍ ያሳተመው የአማራ ክልል በብዙዎች ዘንድ በጸብ አጫሪነት ተነስቷል። ጦርነቱ ካስከተለው ቀውስ ለማገገም ጥረት እያደረገ የሚገኘው የትግራይ ክልል ወደ ሌላ ጦርነት ላለመግባት ከፍተኛ ጥረት ቢያደርግም አልተሳካለትም። ከፌዴራሉ መንግስት ጋር ውጊያ ላይ የሚገኙት የአማራ ኃይሎችም ጠላት በመጨመር ሁለት ጦር መግጠም መምረጡንም አረጋግጧል። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር ዝግጅቶችና መረጃዎች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና የዩቲዩብ ቻናላችንን subscribe፣ follow፣ like እና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉ ሁላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።